السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ላይ ሰላም ናችሁ ወይ? አልሐምዱሊላህ እኔ በጣም ሰላም ነኝ። እንግዲህ ክርስቲያን ወገኖችም ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ ቪዲዮ ሰርቼ አላውቅም። በነገራችን ላይ ቆየሁ ቪዲዮ ከሰራሁ ማለት ነው። አሁን ደግሞ ሙቀትም እየመጣ ስለሆነ አሁን በፊት ማክስ እንደዚሁም ደግሞ በፀጉር ማክስ ቪዲዮ እለቃለሁ ማለት ነው። ለእኔ የጠቀመኝ ነው ለእናንተ ማሳያችሁ። እንግዲህ እዚህ ጋር እንደምታዩት ይሄ rosemary ነው። Rosemary ነው ይሄ ማለት ነው። ውድ ነው በነገራችን ላይ ግን በጣም ሀሪፍ ነው። ውድም ቢሆን ሀሪፍ ነው ማለት ነው። እና ዛሬ አሁን እንግዲህ ፀጉሬ በጣም ሰሞኑን ብቻ የነበረ የምሰራው፣ ረመዳንም ስለነበረ busy ነበርኩና ፀጉሬ መበላሸት ጀምሯል ማለት ነው። ስለዚህ እኔ በነገራችን ላይ በፊትም የፀጉር ማክስና የፊት ማክስ እሰራለሁ ቤት ውስጥ ማለት ነው። ምክንያቱም ፊቴ ማዲያት ስላለብኝ እሱን ግዴታ ቢያንስ እንኳ ባይለቅልኝ ወደ ሌላ ቦታ እንደ እንትን እንዳይልብኝ፣ እንዳይስፋፋብኝ ቤት ውስጥ ብዙ እንትኖች እሰራለሁ ማለት ነው። አልሐምዱሊላህ። አሁን እንግዲህ እንደምታዩት እዚህ ጋር rosemary አለ። Rosemary እንደምታዩት እዚህ ጋር የ10 ብር ስንት ነው? አራት ነበር የገዛሁት። ሁለቱን ለጓደኛዬ ሰጥቻት ነው ማለት ነው። እዚህ ጋር ደግሞ እንደምታዩት ቢስማር አለ። ቢስማርም በጣም ቆንጆ ነው። እንግዲህ ዛሬ ብዙ ነገር እዚህ ጋር ደግሞ ተልባ ላይ፣ ተልባ እንኳን አሁን አልሰራውም፣ ግን ያው ገዝቼው ነው ማለት ነው። እንደምታዩት ይሄ ተልባ ነው። ይህን ደግሞ በቀጣይ ቪዲዮ ሰራላችኋለሁ ማለት ነው። እንደምታዩት ተልባም ውድ ነው በነገራችን ላይ ማለት ነው። ተልባ በጣም ውድ ነው። ተሮዝመሪው እንዲሁም ይቺ ተልባ በጣም ውድ ናት ማለት ነው። ውድ ነው ይሄ ተልባ ራሱ። እንግዲህ ይሄን ይመስላል ማለት ነው። ይህንን አሁን እንግዲህ ፀጉሬን አሁን ታጥቤ ያለሁ ፀጉሬን በኋላ ላይ ፀጉሬን መስራት እፈልጋለሁ። ስሰራ ደግሞ አሁን ባበጥረው ሊነቀልብኝ ይችላል። ስለዚህ ግዴታ ላዚም ሮዝመሪ ውሃና የቁርንፍድ ውሃ አፍልቼ በሱ እየረጨሁኝ መስራት አለብኝ ማለት ነው። አልሙሂም የቁርንፍድም ሮዝመሪም ለፀጉር በጣም ሀሪፍ ነው ማለት ነው። ሁለቱም ጥቅም አለው ማለት ነው። በተለይ ለሚበጣጠስ ፀጉር፣ ለሚያያዝ ፀጉር በጣም ሀሪፍ ነው ማለት ነው። በተለይ ለሚበጣጠስ፣ ለሚያያዝ እንኳ ያን ያክል አይደለም፣ ያን ያክል ያለሰልሳል ለሚባል አይደለም፣ ግን ለሚበጣጠስ ፀጉር በጣም ሀሪፍ ነው። አሁን ወደ ቀጣይ ሄዳለሁኝ። እንግዲህ እቺ ብረት ድስት በቃ ሁሉም ነገር በዚህ ብረት ድስት ነው የምሰራው። የፀጉርም ሆነ የምንም ማክስ ስሰራ በዚች ብረት ድስት ነው የምሰራው ማለት ነው። እቺ ብረት ድስት ያው የስራ ባልደረባዬ ወይም አብሮ አኗኗሪ ናት ማለት ነው። እቺ ብረት ድስት ማለት ነው። ጠይብ አሁን ይሄንን እኔ አጥቤ ነው ያስቀመጥኩት ማለት ነው። አጥቤ ነው ያስቀመጥኩት እንትን ውስጥ። አሁንም አለቀልቀውና ትንሽ ከዛ በኋላ ቀረጣጠፈዋለሁ ማለት ነው። ቆርጠፍጠፍ አረግና እዚህ ውስጥ አረገዋለሁ። ቢያንስ አንዱ ይበቃኛል፣ አንዱ ይበቃኛል ማለት ነው። አንዱን ቀረጣጥፈውና እንትን እለዋለሁ ማለት ነው። እጠደዋለሁ አርጌ ታዩታላችሁ። ውድ ቻናል ቤተሰቦች እንደምታዩት እንግዲህ ያው አርጌዋለሁ፣ ቢስማሩን አርጌዋለሁ፣ እንትኑንም አርጌዋለሁ ማለት ነው። ውሃ ደግሞ ይሄን የሚጠጣው ብታደርጉት አሪፍ ነው። ምክንያቱም የዱባይ ውሃ እና ወደ ተመልካቾች ቪዲዮን አቁሜው ነው ማለት ነው። አዛን ስለነበረ እንግዲህ ይሄን አድርጌያለሁ ማለት ነው። ውሃ ደግሞ ከቻላችሁ የሚጠጣ ውሃ ብታደርጉበት በጣም አሪፍ ነው ማለት ነው። ምክንያቱም የዱባይ ውሃ በጣም በፀጉር ያበላሻል ማለት ነው። እንግዲህ ይህን ይመስላል። ብስሚላህ። እና እንደምታዩት እንግዲህ ይበቃዋል። እንደዚህ አድርጌዋለሁ ማለት ነው። እሳቱን በጣም ቀንሼ አስቀምጠዋለሁ ጋዝ ላይ ማለት ነው። አይዋ እንግዲህ እንደዚህ ተከተክልኛል። እዚህ ጋር ደግሞ እንደምታዩት እራት እየሰራሁ ነው።
ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ አበረታቱ፣ ነባሮች ደግሞ like፣ share አድርጉልኝ ማለት ነው። ቻናሌ ቶሎ ቢያድግልኝ ደስ ይለኛል። ምክንያቱም ከአንድ ዓመት በኋላ ወደ ሀገር እገባለሁ ማለት ነው። የሚገርማችሁ ነገር ሀገራችን ሁሉ ነገር ሞልቷል፣ ግን ደግሞ በአግባቡ ስላለን ብቻ በአግባቡ ማንጠቀም ሰዎች አለን ማለት ነው። ይሄ ተልባ በጣም ውድ ነው፣ አሁን የገዛሁት ማለት ነው። በጣም ውድ ነው። በጣም ነው የገረመኝ ማለት ነው። እንግዲህ እንደምታዩት ነው፣ ያምራል። ግን ሲወቀጥ ምናምን ማለት ነው። በፊት ገዝቼ ነበርና ለፀጉሬ ምናምን እና ሲወቀጥ የሆነ የኛ ሀገር ተልባ የሆነ የኛ ሀገር ተልባ ሽታ የሆነ ሲበላ የሆነ ሽታ አለው። ይሄ ግን እንደዛ ሽታ የለውም። አልሙሄም ግን ለፀጉር በጣም ምርጥ ነው ማለት ነው። ነገ እሰራላችኋለሁ ኢንሻአላህ በቀጣይ ቪዲዮ ማለት ነው። እንግዲህ ውድ ቤተሰቦች እንደዚህ ሆኖልኛል ማለት ነው። ያው እንደምታዩት ከለሩን እየቀየረ ነው፣ እንደዚህ እየሆነ ነው ማለት ነው። አሁንም በደንብ ከለሩ የራሱን color እስከሚይዝ ድረስ እተወዋለሁ ማለት ነው እንደዚሁ። ከዛ በኋላ እንግዲህ እቃችን አቀዝቅዘን እንገለብጠውና ፀጉራችንን ስናበጠር እሱን እየረጨን ማበጠር ነው ማለት ነው። በነገራችን ላይ ፀጉር በቃ እኛ ምግብ እንደሚያስፈልገን እሱ ምግብ ይፈልጋል። በቃ ቅባት ብቻም ሳይሆን በቃ የተለያየ treatment ብናደርግበት ለፀጉራችን የተሻለ ነው ማለት ነው። እንዲሁ ፀጉራችሁን ካልደከማችሁ ምንም እንትን ካላላችሁ ፈታችሁ አትደሩ ማለት ነው። حبايبي ፈቶ ማደር ፀጉርን በጣም ይጎዳል። طيب ብትችሉ ለሁለት ሲደክማችሁ ማለት ነው። ካልሆነ ግን ፀጉራችሁን በተለያየ መልኩ በየጊዜው ብጎነጉኑት የተሻለ ነው ማለት ነው። እንግዲህ ይሄኛውን ግንባር ለግንባር ለሄደባቸው እንደዚሁም ደግሞ ለተበጣጠሰ፣ አሁን የኔ ፀጉር ረመዳን ብዙም አልተመቸኝም እና ፀጉሬ መበላሸት ጀምሯል ማለት ነው። ለዛ ነው ይሄን ገዝቼ የመጣሁትኝ። እንግዲህ ከዛሬ በኋላ ኢንሻአላህ ለራሴ መጠቀሜ ስለማይቀር ለእናንተም ቪዲዮ ሰራላችኋለሁኝ። ግን ቪዲዮዬ like፣ share እንድታደርጉልኝ ማለት ነው። አብሮነታችን እንዳይለይ ስለምታበረታቱኝም በጣም ደስ ይለኛል። በጣም አመሰግነው። ብዙዎቻችሁ እያበረታታችሁኝ ነው ማለት ነው። እንግዲህ ደግሞ እስኪ መጨረሻው እናየዋለን። ይሄን መስሏል እንግዲህ እየተንተከተከ ነው፣ ከለሩንም እየቀየረ ነው። በነገራችን ላይ ሽታው የስጋ መጥበሻ wow ነው፣ ያምራል በጣም ማሻአላህ ማለት ነው። በጣም ያምራል። እሺ ውድ ተመልካቾች እንደምታዩት እንግዲህ ያው እንደዚህ ሆኖልኛል። አሁን በነገራችን ላይ ይሄ ራሱ ውሃውን እንትን ብዬ ራሱ ይሄኛው እንደገና ባረግበት ራሱ ይወጣዋል ማለት ነው። ማለት ውሃውን አሳነስኩት መሰለኝ። ያሳነስኩትም በደንብ እንትኑ እንዲወጣልኝ ስለፈለኩ ነው፣ እንዳይቀጥንብኝ ማለት ነው። ብቻ ግን ያው ይሄንን መስሏል ማሻአላ። አሁን አጠፋውና ጋዙን ትንሽ እንደዚሁ አቆየዋለሁ ማለት ነው። እዚሁ ላይ ትንሽ አቆየውና ወደ ዕቃዬ ገለብጠውና ወደ መርጫዬ ከዛ በኋላ ፀጉሬን እየረጨሁኝ አበጥሬ ጎነጉነዋለሁኝ ማለት ነው። ከዛ በቃ ነገ ተነገ ወዲያ ስትፈቱት ፀጉራችሁ በጣም ደስ የሚል መዓዛ፣ ደስ የሚል በቃ እጃችሁ ላይ ራሱ በጣም ነው የሚለሰልሰው ማለት ነው። እና ይህን ይመስላል። ደግሞ ትንሽ ቆይቼ አሳያችኋለሁኝ ገልብጬ ማለት ነው። ስገለብጥ ያለውን part ደግሞ አሳያችኋለሁኝ። المهم ይህን ይመስላል እላችኋለሁ። ለቻናል አዲስ የሆናችሁ like፣ share፣ ለአዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ። ነባር ቤተሰቦች ደግሞ share like አድርጉልኝ ማለት ነው። አበረታቱኝ። ስለምታበረታቱኝም እጅግ አድርጌ አመሰግናለሁኝ። እንግዲህ መጨረሻ ላይ ያለውን ደግሞ አሳያችኋለሁ። እስከዛው ይችኛይቱ በረድ ብላለኝ ትንሽ ተረጋግታ እስከመጣ ድረስ ካሜራውን ላቁመው ማለት ነው። እንግዲህ።
እንግዲህ ውድ ቤተሰቦቼ ሮዝመሪ በዚህ መልኩ ሰርቼው ጨርሻለሁ ማለት ነው። አልሐምዱሊላህ እንግዲህ እንደምታዩት እዚህ ጋር አዘጋጅቻለሁ። ይቺ ሁልጊዜም እመረጭባት ናት ማለት ነው። ይቺ ታስፈልገኛለች። ይቺ ደግሞ እንዳይፈስብኝ ከዚህ ጋር አረጋታለሁ። ይቺን ግን ታስታውሳላችሁ ድሮ ማለት ነው ሀገር ቤት እያለ እንትን የምንልባት ላምባ ያንቆራቁርባት ነበር ገበያ ምናምን ማለት ነው። አሁን ይህን እናደርግና እንግዲህ እናስገባዋለን። ወይ ፈሰሰብኝ። ከዛ የተወሰነ እዚህ ጋር አደርግበታለሁ ማለት ነው። ውስጥ አስገባበታለሁ። ችግር የለውም። ግን ይሄ ራሱ ነገ ቅባት ስለምሰራበት አስቀምጠዋለሁ እንጂ አልጥለውም። የምታዩት በዚህ መልኩ ተሰርቶ አልቋል። ይሄኛውን ይችን አስቀምጣትና ነገ ደግሞ ቅባት ሰራበታለሁ ማለት ነው። ያው እንግዲህ ትንሽ አድርጌ አንድ 10 ቀን ምናምን ያስጠቅመኛል፣ ወይም ደግሞ 8 ቀን ማለት ነው። እዚህ ይህን ይመስላል። ለማንኛውም ለቻናል አዲስ የሆናችሁ like መርጫ እንግዲህ ይሄ ነው እኔ መርጫ ማለት ነው። ለቻናል አዲስ የሆናችሁ subscribe ያደረጋችሁ አበረታቱኝ። ሌሎቻችሁ ደግሞ ቤተሰቦች like share አድርጉልኝ ማለት ነው። በድጋሚ በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።